በጣም የብዙ ነገር መጽሐፍ ነው። እሱ የብዙ እና በ36ኛው ምዕራፍ ቁጥር 1 ላይ እንዲህ የሚል ቃል አለ። ብእሲሰ ጠቢብ ያፈቅር ሰሚዐ መጻሕፍት ወዘሰ ይናፍቅ ወኢይትአመን በመጽሐፉ ይከውን ከመ ሐመር እንተ ታንኰልል ማእከለ ዐውሎ። ብልህ ሰው፣ ልባም ሰው፣ አስተዋይ ሰው፣ አመዛዛኝ ሰው፣ ጠቢብ፣ ጠበብት፣ ጠቢብ ሲተረጎም ብልህ፣ ብስል፣ አመዛዛኝ፣ አስተዋይ፣ አገናዛቢ ማለት ነው። እና መጻሕፍትን መስማት ይወዳል እና ወዘሰ ይናፍቅ የሚጠራጠር፣ በሚያነበው መጽሐፍ የማይተማመን ሰው ግን በባህር ላይ እንደምትንከራተት፣ ማዕበል እንደሚንጣት፣ ነፋስ እንደሚያናውጣት፣ አቅጣጫዋ እንደጠፋባት መርከብ ይመስላል ብሎ ተናግሯል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ እንደምንለው ዛሬም የምንደግመው ተሰርታ ያለቀች ከሚያሰኟት ምክንያቶች መካከል አንዱ በመጻሕፍት ላይ ያላት አቋም ነው። በኢትዮጵያ ቤተክርስቲያን መጽሐፍ ዝም ብሎ መጽሐፍ ተብሎ ብቻ የሚታለፍ አይደለም። መጽሐፍ ቅዱስ ብቻ ብለን የምናልፈው አይደለም። ዛሬ ለትርጉም የተጋለጠ፣ ወደፊት እንዲያውም ከኒውክሌር የበለጠ ዓለምን የሚያባላ የሚያናክስ በጥንቃቄ ካልተያዘ መጽሐፍ ቅዱስ ነው ብለን እናምናለን። መጽሐፍ ቅዱስ ለትርጉም የተጋለጠ ነው። አንደኛ አሁን ሕገ መንግስቱ ላይ የሆነ ጭቅጭቅ ብታነሳ ፖሊስ አይለቅም። መጽሐፍ ቅዱስ ላይ ግን የፈለጉ ሰዎች ይቀረሻል፣ የፈለጉትን ያወራሉ፣ ትዝ ያላቸውን ያወራሉ። ለምን ብሎ የሚጠይቅ የለም። እንግዲህ ከሕገ መንግስቱ ይልቅ መጽሐፍ ቅዱስ የበለጠ ቅጣት አለ። ሕገ መንግስቱን በጉልበት ሊንዱ የፈለጉ ያው መዳረሻቸው ቃሊቲ ነው። የዚህኛው ግን ሲኦል ነው መዳረሻው። የዚህ ይከፋል፣ ከቃሊቲ ይፈታል፣ ከሲኦል ግን አይፈታም። እና በዚህ በኩል ቤተክርስቲያኒቱ ጥንቅቅ ቤተክርስቲያን ነው። አራተኛ አራት ጉባኤ ብላ ብሉዩን በብሉዩ፣ ሐዲሱን በሐዲሱ፣ መጻሕፍተ ሊቃውንቱ በመጻሕፍተ ሊቃውንቱ፣ መጻሕፍተ መነኮሳትን በመጻሕፍተ መነኮሳት መድባ፣ ከዛ በኋላ ደግሞ ማብራሪያ የምንላቸው እኛ እንደው ሌሎቻችሁ ምናልባት ከእምነቱ ውጭ ያላችሁ ሰዎች እንደው እንድትገነዘቡ የምንፈልገው እኛ በመጽሐፍ ቅዱስ ላይ ተጨማሪ መጽሐፍ አልነበረም፣ ኑሮን ነው ያለው። የመጽሐፍ ቅዱስ ማብራሪያ ነው ያለው፣ መተንተኛ ነው ያለው። ቃል ስጋ ከሆነ የሐዲስ ኪዳን ምንባብ ነው። ቃል ምንድን ነው? ስጋ ምንድን ነው? ቃል ምንድን ነው ብሎ ደግሞ ሊቃውንት በትነው ተንትነው አመስጥረው እነሱ ደግሞ ከእውቀት ብቻ ሳይሆን እግዚአብሔር አነጋግረው እንደነ ዮሐንስ አፈወርቅ እንደነ ቄርሎስ አይነት ልባቸው ስጋቸው ከነፍሳቸው የታረቀላቸው፣ አንደበታቸው ከልባቸው የተናበበላቸው፣ ከፈጣሪያቸው የተጣበቁ፣ ከሰይጣን ርኩሰት የራቁ፣ የባከነ ገንዘብ፣ የባከነ ጊዜ፣ የባከነ አካል የሌላቸው 24 ሰዓት የፈጣሪ የሆኑ 24 አንደበታቸው አሁን እኛ ከሐሜት ሲተርፍ ነው ስብከቱ የምንለው ታውቃላችሁ። አሁን በሰበኩበት ቁጭ ብዬ ሳማበት እውላለሁ፣ ስሳደብበት እውላለሁ። የእነ ዮሐንስ አፈወርቅ አንደበት 24 ሰዓት ተጨማሪ ስራ የለውም። እነዚህ ሊቃውንት ናቸው የበተኑት፣ የተነተኑት፣ የበለቱትና ያመሰጠሩት። ስለዚህ ቤተክርስቲያን በዚህ በኩል እጅግ ልትወደድ ልትከበር ይገባል። ጥንታውያን የተዋሕዶ ሊቃውንት በዚህ በኩል ሊከበሩ ይገባቸዋል ብዬ አስባለሁ። በዚህ መሰረት እንግዲህ ሲራክ እንዳለው መጻሕፍት መስማት ጥሩ ነው። የሃይማኖት መጻሕፍት ሲነበቡ ግን በጥርጥር አይን፣ በኦርቶዶክሳዊ ዓይን ካልተነበቡ እንደ መርከብ ባህር ላይ እንደሚንከራተት መርከብ፣ ኮምፓሱ እንደጠፋበት መርከብ ያንከራትታል። እንግዲህ መጻሕፍትን ለመስማት ደግሞ ቅድም አባት የመጀመሪያው እንደተናገሩት፣ መጋቤ ምስጢር ፍሬ ስብሐት እንደተናገሩት መጽሐፍ ቅዱስ የተጻፈው በኋላ ነው። ኢየሱስ ክርስቶስ ሊያድን እንጂ ሊያስተምር ወይም ደግሞ ሊመራመር ወይም ደግሞ መጽሐፍ ጻፉ ሊል አልመጣም። እንደ ይቺ ቃል አደራችን በማስታወሻ ያዟትና በኋላ ትጽፏታላችሁ አለ። ምክንያቱም ኢየሱስ ክርስቶስ የድህነት መምህር እንጂ የእውቀት መምህር አይደለም። እንዲያውም ኒቆዲሞስ አንዱ የተሳሳተበት ምክንያት ይሄ ነው። ረቢ ነአምን ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ፣ አስተማሪ ልትሆን እንደመጣህ እናውቃለን አለ። የለም፣ አስተማሪ ልሆን አልመጣሁም፣ ከእኔ እንድትወለድ ነው የመጣሁት ብሎ የእውቀት ጉዳይ፣ መጽሐፍ ቅዱስ የእውቀት መጽሐፍ አይደለም ሲጀመር። እንደው ተጨማሪ እንደ ሚዜ ሆነው የሚያገለግሉ ፍልስፍናዎች አሉ፣ እውቀቶች አሉ፣ ምርምሮች አሉ፣ ለንግግር የሚረዱ ሀሳቦች አሉ። እነዛን እንደ ሚዜ ሆነው የሚያገለግሉ ዋናው የመጽሐፍ ቅዱስ ውሃ ልኩ አስኳሉ ሙሽራው ድህነት መዳን። እኔ ይገርመኛል። አሁን በ140 ሀገሮች የኢትዮጵያ የመጽሐፍ ቅዱስ ማህበር አለ። በ140 ሀገሮች ጦርነት አለ፣ ርኩሰት አለ፣ ሌብነት አለ፣ ዝሙት አለ፣ ሙስና አለ። ስለዚህ መጽሐፍ ቅዱስ ከእውቀት ይልቅ ከሕይወት ይልቅ ወደ እውቀት አዘንብሏል ማለት ነው። እና በእውነት የኢትዮጵያ መጽሐፍ ቅዱስ ማህበር በተለይ በተለይ ሊቀ ኅሩያን ይልማ ጌታሁን በቅርብ እንገናኛለን፣ እደውልላቸዋለሁ፣ ይደውሉልኛል፣ ይሄን እንከታተል ነበር። ምክንያቱም አሁን እዚህ የተፈለግኩት ከተጠቃሚዎቹ አንዱ ስለሆንኩ ነው። የማንበብ ችግር አለ። አይ የለም፣ ለጊዜው መብራት ጠፍቷል፣ አምፖሉ ተነቅሏል። አምፖል ያላችሁ ተጠቀሙበት። ባዶ ቤት የሚበራ አምፖልም አለ። አሁን ብዙ የማያነብ ሰው አለ። አይን ኖሮት የማያነብ ሰው እኔ ተሰርቶ ተረስቶ ቢሮ ሲበራ እንዳደረ መብራት ይመስለኛል። አይናችሁ ተጠቀሙበት። ምክንያቱም የአይነ ስውራን ችግራችን ሁለት ነው። አንባቢ ስናገኝ የመስማት ፍላጎታችን ይቀዘቅዛል። የመስማት ፍላጎት ሲሞት አንባቢ ይመጣል። ስለዚህ አንባቢው ሲመጣ ፍላጎቱ ሙቷል፣ ጆሮ እንቅልፍ እንቅልፍ ሊለይ ይችላል። ይሄኛው ጥቅሙ ምንድን ነው? በእኔ ቁጥጥር ስር ከሆነ ስፈልግ ከፍተዋለሁ፣ ስፈልግ እዘጋዋለሁ። በዚህ በኩል አይነ ስውራን ወንድሞችን ወክዬ ምስጋና አቀርባለሁኝ። በየቦታው ብዙ አይነ ስውራን በተለይ በዚህ እንኳን እንደ አጋጣሚ ሆኖ ያለ አቅማችን ከጉባኤ ቤት አልተለየንም። ብዙ አንባቢ ብዙ ተንከባካቢ ልኮልናል እግዚአብሔር፣ ክብሩ ይስፋ ለመድኃኔዓለም። በዚህና ብዙ መምህራን፣ ብዙ አይነ ስውራን መምህራን ግን አንባቢ የላቸው፣ ገንዘብ እንዳይከፍሉ ገንዘብ የላቸው። ገንዘብ የሌለው ሰው ደግሞ አካል ጉዳተኝነት ሲጨመርበት በጨለማ ላይ የዛፍና የጥላ ገደል እንደተባለው በጣም ከባድ ነው። አንባቢ አይገኝም። እኛ እንደ አጋጣሚ እግዚአብሔር ይክበር ይመስገን ተማሪዎቻችን ብዙ ስለሆኑ ተሻምተው ያነቡልናል። የእነሱን ዓይንና ሕይወት ይባርክ እግዚአብሔር። ስለዚህ በዚህ በኩል እና ሌላው በኢትዮጵያ ቤተክርስቲያን ቅድም አባተ ጌዲዮን እንዳሉት የራሷ ጠባይ የራሷ መልክ ያላት ቤተክርስቲያን መሆኗ መዘንጋት አይገባም። አሁን ሌሎቹ መጽሐፍ ቅዱስ አሁን የገጠመው አደጋ ቅድም እንዳልኩት እንደተፈለገ ይተረጎማል፣ እንደተፈለገ ይተነተናል። እንዲያውም አንድ ጊዜ አስታውሳለሁ፣ አንድ የሌላ እምነት ተከታይ ሰው ናቸውና ምስጢረ ሥላሴ እያስተማሩ እኛም እኮ ምስጢረ ሥላሴ እናስተምራለን ብለው ያስተምራሉ። ሚዲያ ላይ ብዙ ሺህ ሰው ሰብስበው የሚታወቁ ትልቅ ሰው ናቸው። ስም አልጠራም፣ የእምነት ተቋሙንም አልጠራም። እና ምስጢረ ሥላሴ እናስተምራለን ብለው ያስተምራሉ። አምላኬ አምላኬ ያለው አሉ። አንዱ አምላኬ አብ ነው አሉ። አንዱ አምላኬ መንፈስ ቅዱስ ነው አሉ። የሚጠራው ደግሞ ወልድ ነው። ምስጢረ ሥላሴ ማለት ይሄ ነው፣ አለቀ ብሎ ደመደሙት። እንግዲህ በቅርብ ይህን ሰው ለመከታተል መዋቅር የለም። የእኛ ቤተ ክርስቲያን ትልቁ እስካሁን ድረስ ማዕበሉን፣ ወጀቡን፣ ፈተናውን፣ ውጣ ውረዱን ተቋቁማ ከውስጥ ልጆቿ ወደ ውስጥ እየገፏት፣ ጠላቶቿ ወደ ውስጥ እየገፏት፣ ከጠላት ከልጅ ጠላት ከመደበኛ ጠላት አልፋ እስካሁን የደረሰችው መዋቅሩ የተሰራ ስለሆነ፣ እኔ ብድግ ብዬ በማስተምርበት ኑፋቄ ባስተምር ኮሌጅ አይለቅም። ኮሌጅ ላይ ሀገረ ስብከቱ አይለቅም። ፓትርያርኩ አሉ፣ ጠቅላይ ስራ አስኪያጁ። እኔ ሌሎች የእምነት ተቋም እንዲህ አይነት መዋቅር ኑሯቸው መጽሐፍ ቅዱስን መቆጣጠር ካልቻሉ በስተቀር ወደፊት ዓለም በንግግር ሳይሆን በራሱ በመጽሐፍ ቅዱስ ይጠፋል ብዬ አስባለሁ። እና በዚህ በኩል ሌሎችም የእምነት ተቋማት አሉ። ላደረጉልን ሁሉ እናመሰግናለን። እንግዲህ ሊቃውንተ ቤተ ክርስቲያን በዚህ መካከል አላችሁ። በእኛ ቤተ ክርስቲያን ሊቅና መምህር ይለያያል። መምህር ማለት ያለውን የሚያስተምር ማለት ነው። ሊቅ ማለት ደግሞ ባለው ላይ የሚጨምር ማለት ነው። ለምሳሌ አንድና አንድ ሲደመር ሁለት ነው ብሎ ለማስተማር መምህር ነው የሚሆነው። የለም፣ አንድና አንድ ሲደመር ሁለት ብቻ አይደለም፣ ሌላ አማራጭ አምጥቻለሁ ብሎ የሚያሳይ ሲሆን ደግሞ ልጨርስ ተመለስኩ ነበር። ነገሩ በመጽሐፍ በሁልጊዜ እኔ መድረክ ላይ እናገራለሁ። ለመታየትና ለመሰማት የተፈጠሩ ሰዎች አሉና ወደ የት ብዞር ንግግር ከሰማችሁ እግዚአብሔር ይስጥልኝ። እና በቤተ ክርስቲያናችን ቅድም እንዳልኳችሁ ሊቅ የምንላቸው ጥቂት ሰዎች ናቸው። አሁን ባለው መለኪያ ሊቅ የሚባል መምህራን ናቸው። ይሄ እንደው ባይምታታ በጣም ደስ ይላል። እኛ ሊቅ የምንላቸው የሃይማኖቶቹ ጉዳይ እንዳለ ሆኖ እነ ኪዳነ ወልድ ክፍሌ፣ እንደገና የሃይማኖታቸው የምግባራቸው ሁለመናቸው ሊቅ ደግሞ እንደ ሁልጊዜ እጠራቸዋለሁ፣ መልአከ ብርሃን አድማሱ ጀንበሬ፣ አባ ጊዮርጊስ ዘጋስጫ። በነገራችን ላይ መልአከ ብርሃን አድማሱ ጀንበሬ ከአባ ጊዮርጊስ ዘጋስጫ አያንሱ። ይሄን ማወቅ አለባችሁ መምህራን። እኔ ለማጋነን ፈልጌ ከዮሐንስ አፈወርቅ አያንሱ፣ ከቄርሎስ አያንሱ። እኔ ለምን ኢትዮጵያዊ ሆኑ ብለህ ምቀኝነት ካልያዘን በስተቀር እኔ ከቄርሎስ ከዮሐንስ አፈወርቅ መልአከ ብርሃን አያንሱ ለራሴ። ስለዚህ እነዚህ ሊቃውንት ይባላሉ። እነዚህ ሊቃውንት ይባላሉ። ከዛ ውጭ ያሉት መምህራን አዲስ መንገድ እስካላሳየ ድረስ አንዱ ሊቅ ይባላል። አስተማሪ መምህራን አሉ፣ እርግጠኝነት ነው። የያዙ ሸምድደው ቤተሰብ ጉባኤዋን ጠብቀው የሚያስተምሩ መምህራን ሊቅ ለመባል በጣም ብዙ ፈተና ስላለ በዚህ በኩል ባይምታታ፣ ምክንያቱም ለሊቅነት እንዲንደረደር ሰው እንዲገፋፋ ማለት ነው። እና በዚህ በኩል መጻሕፍትን የበለጡ የተነተኑ ያመሰጠሩ ብዙ ሊቃውንት አሉ። በዚህ በኩል የኢትዮጵያ ቤተክርስቲያን ትልቅ ትልቅ እድለኛ ቤተክርስቲያን ናት። ሌላው የግዕዙ መጽሐፍ ቅዱስ ላይ አንዳንድ ሕጸጾች አሉ። ቅድም አባቴ ጌዶን አንስተውታል። ለሊቀ ኅሩያን እናመለክታለን ወደፊት ማረሚያ ማስተካከያ፣ ለምሳሌ ቁጥሮቹ ሲጽፉ የተጻፈበት መንገድ አይታችሁታል፣ ያነበባችሁ። አንዳንድ የዘይቤ ስህተቶች በዛ ውስጥ አይተናል።
እነዛን አርመን ማቅረብ እንችላለን ወደፊት እርማት። ከዛ በተረፈ ወደፊት በኦዲዮ ሲዘጋጅ ግን አሁንም እኛን ተመጋቢዎቹ እኛን ተመጋቢዎቹ እና እኛን ብታማክሩ ብዙ አይነት ስውራን ምክር ቢሰጡ በጣም ጥሩ ነው ብዬ አስባለሁ። ሊቀ ኅሩያን ይልማ እግዚአብሔር ይስጥልን። ቅድም ማመን ከመስማት ነው ድርጅቱ ማለት ነው። እንግዲህ እነሱ ማመን ከመስማት ብዙ ትንታኔ ይኖራል። ግን ብሎ ድርጅት ስለሆነ ለጊዜው ስለሆነ እግዚአብሔር ይስጥልን።